የጸጋ ወንጌል የሚዲያ ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። ባለፈው ሳምንት እየተመለከተን የነበረው መንፈሳዊ አምልኮ ወይም ደግሞ በመንፈስ የሆነ አምልኮ የሚለውን ነው። ባለፈው መግቢያውን እንዲሁም ደግሞ የሚመለክበትን ስፍራ አጠቃላይ ከፊደላዊ አምልኮና የመንፈስ አምልኮ ምን ይመስላል የሚለውን ስንመለከት ነበረ። ከስፍራም አንጻር ብዙ ሀሳቦችን አንስተናል። ዛሬ ደግሞ የምንመለከተው የመንፈስ አምልኮ ባህሪ ምንድን ነው፣ እንዲሁም ደግሞ የመንፈስ አምልኮ እንዴት ይከናወናል የሚለውን ተግባራዊ አተገባበሩን እንመለከታለን። እስኪ በመጀመሪያ ባህሪው ምን ይመስላል ከሚለው እንጀምርና እንዲህ እያየን እንሄዳለን ሌሎችን ሀሳቦች።
እግዚአብሔር የተባረከ ይሁን። እንግዲህ መቼስ የአዲስ ኪዳን አምልኮን እውነት ያስተማረን ራሱ ጌታችን ኢየሱስ ክርስቶስ ነው እና ያስተማረበትም ስፍራ የዮሐንስ ወንጌል ምዕራፍ 4 መሆኑን ባለፈው ሳምንትም ጠቅሰነዋል። በዛ ክፍል ላይ ከጌታ ትምህርት ውስጥ በጣም የሚነካው ነገር ምንድን ነው መሰለህ ወንድም ጸጋዬ? ይሄ የአብ መሻት መሆኑ ነው። ማለት ሌላው ቀርቶ አድርጉልኝ የሚል የሕግ ጥያቄም አይደለም። እንደ ብሉይ ኪዳኑ ዘመን በቃ ይሄን ጠይቃችኋለሁ ማድረግ አለባችሁ አይነት አይደለም። የባህሪው ፍላጎት ነው። የአብ መሻት ነው እና እግዚአብሔርን ስናመልክ የምናመልከው መሻቱን ተከትለን ነው መሆን ያለበት። የአምልኮ ባህሪያት ምንድን ናቸው? የአዲስ ኪዳን አምልኮ ባህሪያት ምንድን ናቸው የሚለውን ጥያቄ ለመመለስ በራሱ የሚመለከው አምላክ ባህሪው ምንድን ነው የሚል ነገር ማወቅ አለብን። በዚህ በዮሐንስ 4 ከቁጥር 23 ጀምሮ ምንድን ነው ያለው? ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ስለዚህ የአምልኮ ባህሪያቱ እዚህ ላይ ተገልጸዋል። የመንፈስና የእውነት አምልኮ፣ በመንፈስ ማምለክ፣ በእውነት ማምለክ፣ ይኸው ነው ባህሪያታቸው። የአዲስ ኪዳን አምልኮ ጠባይ ይሄ ነው። ግን ይሄ የተነሳው ከምንድን ነው ብለን ስንል ከሚመለከው አምላክ ባህሪ አኳያ ነው። እግዚአብሔር መንፈስ ስለሆነ ነው። ባለፈው ሳምንትም እንደጠቀስነው የሰው እጅ የሰራው ቤት ያላስፈለገው ለምንድን ነው? መንፈስ ስለሆነ በስፍራ ሁሉ ስለሚገኝ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ነው የምትሰሩልኝ ብሎ መናገር የተቻለው ነው። ስለዚህ ከባህሪው አኳያ እግዚአብሔር መንፈስ ነው። ሁለተኛ መመለክ ይሻል። ይሄ ባህሪው ነው። ለዚህ መሻቱ ነው ምላሽ የምንሰጠው ስናመልክ ማለት ነው፣ ስንሰግድ። ታዲያ ይህ አምልኮ እውነተኛ መሆን አለበት። እንደውም የሚያመልኩት ሰዎች ምን ተብለው ነው የተጠሩት? እዚህ ስፍራ ላይ በእውነት የሚሰግዱ ተብለው። በፊደል እና በስርዓት እኮ በምታመልክበት ጊዜ ልታመልክ ትችላለህ፣ ግን ስለተባለ ነው። በፊደላዊ ስርዓቶች ወንድም እገሌ ይሄንን ይዘምር፣ ወንድም እገሌ ደግሞ ይሄንኛውን ርዕስ ያምልክ፣ በዚህ ርዕስ ይምራቸው፣ እንደዚህ ስለተባለ በፊደላዊ አምልኮ እገሌ ይሄን ይበል ስለተባለ ነው። ፊደሉን ተከትሎ ነው። ውስጡና መንፈሱ ባይገናኝም ስርዓቱን መፈጸሙን ነው የተባለውን ማድረጉን ነው የሚያየው። ግን በእውነት የሚሰግዱ ሰዎች አየህ፣ በእውነት የሚያመልኩ እውነተኛ አምላኪዎች በእንግሊዝኛ መጽሐፍ ቅዱስ the true worshippers ብሎ ገልጿቸዋል። እነዚህ ሰዎች እንዴት ነው የሚያመልኩት? ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። አሁንም ጊዜ ይመጣል የሚለው ቃል እዚህ ላይ አለ። አሁን ከዛን ጊዜ ጀምሮ የሚቀጥል መሆኑን ነው የሚያሳየው። ወረድ ብሎ አሁንም ሆኗል የሚል ቃል አለ። ስለዚህ ምን ማለት ነው? የእውነተኛ አምላኪዎች መገለጫ በመንፈስና በእውነት ማምለክ ነው። ማንን? አብን። ይሄ እንደውም አባት የሚለው ቃል የበለጠ ሰፋ አድርጎ ይገልጽልናል። የሁሉ አባት የሆነውን እግዚአብሔርን ማለት ነው። እንግዲህ ለአባትህ የምትሰጠው ነገር ከምን የሚመጣ ነው? ከስርዓት፣ ከፊደላዊ ስርዓቶች ወይም ይህን አድርግ ተብለህ ከመታዘዝህ የሚነሳ አይደለም። ከልጅነት ባህሪ የሚነሳ ነው። ከፍቅር የሚነሳ ነው። እና የአዲስ ኪዳን ዘመን አምልኮ ይሄ ነው። በአድርግና ባታድርግ በፊደላዊ ስርዓቶች የተወሰነ አይደለም። በመንፈስና በእውነት።
የብሉይ ኪዳን የአምልኮ ስርዓት ገና ሲጀምር ሕጉም ሲሰጥ ካየ ተራራው ይንቀጠቀጥ ነበረ። ደመና፣ ጭጋግ። እንደውም ዕብራውያን ጸሐፊ ምናለው የሚታየው እጅግ የሚያስፈራ የሚያንቀጠቅጥ ነበረ ብሎታል። በዚህ ውስጥ ሆኖ ማምለክ በጣም ከባድ ነገር ነው። እግዚአብሔር አምላክ ነው፣ እነሱ ደግሞ ሕዝቦች ናቸው። የአዲስ ኪዳኑ አምልኮ ግን አሁን እዚህ ላይ እንደምንመለከተው በጣም ደስ የሚለው ነገር የሆነ በፍቅር በእውነት የሚሰግዱ ከሚለው ጋርም እንደው ይመጣል። በፍቅር ደስ ብሎ የምታደርገው ምስጋና አምልኮ እንጂ የሆነ ተገደህ ይሄን ባታደርግ ይሄ ይመጣብሃል ተብለህ አለመሆኑን እንመለከታለን። ደስ የሚል መገለጥ ነው። ሌላው እኔ ይሻል የሚለው ቃል አብ ይሻል ነው። እኔ አንዳንድ ጊዜ ገጥሞ ይሆናል ይህም ያንስበታል እያሉ በጣም ሲጨፍሩ፣ ወንበር ሲሰባብሩ፣ አዋራው ሲያስጨሱ የምንመለከትበት ሁኔታ አለ። ሌላ ቦታ ደግሞ ይህም ያንስበታል ብሎ በጣም ብርቅርቅ ያለ የሆነ ምድራዊ የሆነ መስህብነት ለማምጣት ይሞከራል። ግን በጣም እዚህ ጋር የሚመለከው አምላክ እሱ እንዴት መመለክ እንዳለበት ነገረን። ለዛውም ቃሉ በሆነው ለዛውም በእቅፉ የነበረው በሰማይ ያለውን ሁሉ የተረከልን ኢየሱስ እርሱ መጥቶ ከነገረን ከዚህ ውጪ ምን አይነት ነገር ነው ሰው የሚፈልገው? ይሻል ተብሏል። እና እግዚአብሔር ምሻው እንደዚህ አይነት አምልኮ ነው፣ እኔ መንፈስ ነኝ፣ በመንፈስ ነው መመለክ ያለብኝ እያለ የሚያንስበታል እያልክ አንተ ደግሞ መሬት ስትንከባለልለት ብትውል ወይም ደግሞ በጣም የሚገርም ነው። እኔ አንዳንድ ቦታ ላይ ሌላ በጣም የባዕድ አምልኮ ቦታ ላይ ያለ የአምልኮ style ነው ዛሬ እየተፈጠረ ያለው። በጥንት ጊዜ የነበሩ የአምልኮ ይሄ የባዕድ አምልኮ style ኦች አብዛኞቹ ልክ እንዲህ አይነት ጠባይ ነበራቸው። ያው ጠባይ አሁን እንደገና ተመልሶ እየመጣ ነው ያለው እና እኔ ይሄ ይሻል የሚለው ቃል ብዙ ጊዜ የሚገጣጠም በምንድን ነው? አንድ ሰው የማይወደውን ምግብ ላጉርስ ብለህ አምጥተህ ኧረ እኔ አልወድም ሲል በግድ ስታጎርሰው ማለት ነው። እና እንደማለት እግዚአብሔር አልፈልግም እኔ የምፈልገው አምልኮ እንደዚህ ነው እያለ አይ የምትፈልገው እንደዚህ ነው። በብሉይ ኪዳን እኮ እንደውም ቀጥታ ነበር የሚያስቀስፈው የነበረው። መቼም እግዚአብሔር የጸጋ አምላክ ስለሆነ ታግሶ ነው።
ሰዎች እኮ ይህን የሚያደርጉት እነሱ ይፈልጉታል ማለት ለምሳሌ የሚያብረቀርቅ ነገር ማድረግ፣ መጨፈር፣ መዝለል፣ ላብ እስኪወርዳቸው ድረስ እንደዛ በቃ ደስ ይላቸዋል። ያ የእነሱ መሻት ምናልባት እነሱን ይጣፍጣቸው ይሆናል ያ ምግብ ከእነሱ አንጻር የራስን ስሜት ከማርካት አኳያ ሊሆን ይችላል። እንዳልከው ግን የአብ መሻት ነው ወይ ነው። ስለዚህ በአዲስ ኪዳን ውስጥ የምንከተለው የእኛን መሻት ሳይሆን የአብን መሻት ነው መሆን ያለበት።
እንደው ሞዴል እንመልከት እስኪ ራእይ ላይ ራእይ ምዕራፍ 7 ላይ 5 ላይ ያለው የአምልኮ ሞዴል እንመለከታለን። በጣም ደስ የሚል ነገር ነው የምናየው። 24ቱ ሽማግሌዎች አሉ፣ አራቱ ሕያዋን ፍጥረታት አሉ፣ እልፍ አላፋት መላእክት አሉ። እንደገና ደግሞ የምድር ፍጥረት ሁሉ እግዚአብሔርን ሲያመልኩ እናያለን። አምልኮ ምን አይነት ባህሪ ነው ያለው ስንል ያመሰግናሉ። ከዛም የምንመለከተው ምንድነው? ሽማግሌዎችን አክሊላቸውን አውልቀው ተደፉ የሚል ነው። አራቱ ሕያዋን ፍጥረታት ተደፉ በበጉ ፊት የሚል ነው። በጣም በቃ የሆነ እግዚአብሔር በሚፈልገው መንገድ የሆነ ነገር እንጂ እኔ እንጃ እኔ በልዑል እግዚአብሔር ፊት በኃያሉ አምላክ ፊት እንዴት ነው ሰው ሌሎችን ባህሪዎች ወይም ሌሎችን አምልኮች ሊያሳይ የሚችለው? እና እዛ ላይ ስንመለከት ራሱ የአምልኮ ባህሪ ምን አይነት በጣም በእግዚአብሔር ፊት አግባብ ያለው
እግዚአብሔርን በመፍራትና በታላቅ መገዛት። እንደዛ ማምለክ እኮ የሚለው ቃል ራሱ እኮ ትርጉሙ ምንድን ነው? አምላክ ገዢ ነው፣ እኛ ደግሞ ተገዢዎች ነን። እና መገዛታችን በመንፈስ የሆነ ሁለንተናዊ መሰጠት ያለበት እንደዛ እኮ ነው መሆን ያለበት እንጂ የሆነ ለመዝናናት ወይም ራስን በሙዚቃዎችና በተለያዩ ነገሮች ለማስደሰት የምንመጣበት ስፍራ አይደለም የአምልኮ ጉባኤ ማለት ነው።
እና የአብን መሻት ተከትሎ የሚከናወን አምልኮ ነው የአዲስ ኪዳን የአምልኮ ባህሪ። እርሱም በመንፈስና በእውነት። በመንፈስ የሚለው ባለፈው እንደገለጥ ነው በመንፈስ ቅዱስ ሆነን የፍቅር፣ የኃይል እና ራስን የመግዛት መንፈስ እነዚህ የተሟሉለት መንፈስ እየመራን ማምለክ ነው። በእውነት የሚለው ደግሞ ከልብ ማለት አንዱ ገጽታው ቢሆንም ያ ከልብ የሆነው አምልኮ በእግዚአብሔር ቃል የሚመራ መሆን አለበት። ስለዚህ እውነት የእግዚአብሔር ቃል ነው። ስለዚህ በእውነት ማለት ቃሉን የተከተለ፣ በአዲስ ኪዳን የተገለጠውን ስለ አምልኮም የተነገረውን የእግዚአብሔርን ባህሪ የሚጠቅሱትን የቃሉ ክፍሎችን የተከተለ አምልኮ፣ እንደ እግዚአብሔር ቃል የሆነ አምልኮ ሊሆን ይገባዋል ማለት ነው። ክርስቲያን በቃሉና በመንፈሱ ነው የሚኖረው። እንኳን በአምልኮ ጊዜ በሌላውም የሕይወት ገጽታችን እኮ የምንመራው በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። እነዚህ ሁለቱ ነገሮች እኛ እንድንመራባቸው ከእግዚአብሔር ዘንድ የተሰጡ ነገሮች ናቸውና በአምልኮም ላይ ተግባራዊ እናደርጋቸዋለን ማለት ነው።
በእውነት የሚሰግዱ ከሚለው ጋር አንድ ነገር እንዲሁ እንድናክልበት ነው። አምላኪዎቹ ምን ይመስላል የሚለው ትንሽ እንጨምርበት። በእውነት የሚሰግዱ ተብሎ አንድ ነገር አግኝተናል። በቃ በእውነት ከልብ የሚሆን ነገር ነው። ግን አጠቃላይ እነዚህ ይሄ መብት ያላቸው ማን ናቸው?
በእውነት የሚሰግዱ የተባሉት መብቱ ያላቸው መቼም በእግዚአብሔር ቃል እውነት መረዳት ላይ የደረሱ ማለት ነው። ጌታችን ኢየሱስ ክርስቶስ እውነት ነው።
ትክክል
አይደል? ስለዚህ ጸጋንና እውነትን ተሞልቶ ወደ ምድር መጥቷል። እርሱን የሚከተሉ ሁሉ በእርሱ የተገለጠውን የእግዚአብሔር ቃል እውነት የተከተሉ ናቸው። በአንደኛ ዮሐንስ ምዕራፍ 2 ላይ በምንመለከትበት ጊዜ ስለ መቀባት እናነባለን። እንደው ትዝ ያለኝ ነገር እሱ ነው። መቀባት መቀደስ ነው። ለእግዚአብሔር መለየት ነው። ለአንድ እውነት መለየት ነው። ጌታም ሲጸልይ በእውነትህ ቀድሳቸው ብሏል። የተለዩ ናቸው። ስለዚህ ምን ማለት ነው? አንደኛ በእውነት ቃል ያመኑ ናቸው። ሁለተኛ በእውነት መንፈስ የተቀቡ ናቸው አይደል? ስለዚህ በዚያው የእውነት መንፈስ እየተመሩ ያመልካሉና እውነተኛ አምላኪዎች የሚያደርጋቸው ነገር በእግዚአብሔር መንፈስ ለእግዚአብሔር እውነት የተለዩ መሆናቸው ነው ብዬ አስባለሁ። አንተ ምን ትላለህ እስኪ?
ያው እንግዲህ በብሉይ ኪዳን የመቅደስ ውስጥ የመግባት ብቃትም ያላቸው እነዚህ ናቸው። እውነተኛ አምላኪዎች እግዚአብሔር የሚፈልጋቸው አሮንና ልጆቹ ናቸው አይደለ? እነዚህ እግዚአብሔር መብት ሰጥቷቸዋል እንዲገቡ፣ እንዲያመልኩ፣ መስዋዕቱን እንዲያቀርቡ ይሄ መብት ተሰጥቷቸዋል። እና እነዚህ የአሮን እና ልጆቹ ደግሞ ይሄ መብት የሚያገኙት ከተራው ሕዝብ ተነጥለው በምንድን ነው ሲባል ቢያንስ በጣም መሰረታዊ ሶስት ነገሮችን እናገኛለን። አንደኛው ይታጠባሉ። ከዛ በኋላ በደም ይረጫሉ። ያው ካህኑ መሆን የሚችለው ይረጫል። ቀጥሎ ደግሞ የቅባት ዘይት ይፈስበታል። ወይም ደግሞ በቅባት ዘይት ደግሞ ሊቀ ካህኑ በይበልጥ በዚህ በዚህ ሆንና በኋላ የተቀደሱ ካህናት ከህዝቡ ሁሉ ተለይተው የተቀደሱ ካህናት ከዛ ለእነሱ የራሱ የሆነ ሕግ አላቸው። ዘሌዋውያን ምዕራፍ 21 ላይ እንደምንመለከተው እያንዳንዱን ነገር ማድረግ ያለባቸውና የሌለባቸው ነገር ሁሉ ተቀምጧል። እንደሌላው ህዝብ አይደሉም። ስለዚህ የብሉይ ኪዳኑ አምላኪዎች ይሄ ከሆኑ የአዲስ ኪዳን ግን እነዚህ በእውነት የተባሉት እንዲሰግዱ የሚፈልጋቸው አሁንም ምንድን ናቸው ስንል በጣም ደስ የሚል ነው። ምንም የራቀ ነገር የለውም። ካህናት ነን አሁንም። ምክንያቱም በክርስቶስ ኢየሱስ ምንድነው ለእርሱ የተቀደስን ካህናት እንድንሆን አንደኛ ጴጥሮስ ምዕራፍ 2 ላይ፣ ሁለተኛ ደግሞ የንጉሥ ካህናት ነው። አሁን በዋናነት ከአምልኮ ጋር የተቀደሱ ካህናት የሚል ስያሜ ቅዱሳን ካህናት የሚለውን ስያሜ አግኝተናል።
ቅዱሳን ካህናት
እና የኢየሱስ የእግዚአብሔር ልጆች ከመሆናችን የተነሳ ያገኘነው ይሄንን መብት የክህነት መብት ሙሉ ለሙሉ ወደ ቅድስት ገብተን የማምለክ ብቃት የሰጠነን። ይህን መብት ደግሞ ያገኘነው ልክ እንደ ብሉይ ኪዳኑ በቃሉ ታጥበን በደሙ ቤዛነታችንን ተቀብለን በመንፈስ ቅዱስ ተቀድሰን ታትመን ይህን መብት እንዳገኘን አስባለሁ ማለት ነው።
ትክክል ነው። በፊደላዊው አምልኮ አሮንና የአሮን ልጆች ናቸው መስዋዕት የሚያቀርቡት፣ አምልኮ ውስጥ ህዝቡን ይዘው የሚመሩት። በአዲስ ኪዳን ለኛ እንግዲህ በመንፈሳዊ ትርጉም መወሰድ አለበት። ምክንያቱም በመንፈስ የሚሆን አምልኮ ነው ብለናልና ለእኛ ሊቀ ካህናችን ጌታ ኢየሱስ ነው። ካህናቱ ደግሞ ሁሉም አማኞች ናቸው። እዚህ ላይ መወሰድ ያለበት ነገር ይሄ ነው። ቅድም ከገለጽኩት ጋር ለማገናኘት የተቀቡ እንግዲህ አሮንና የአሮን ልጆች ለክህነት ይቀደሳሉ በብሉይ ኪዳን እና የሚቀቡት ያንነው የብሉይ ኪዳኑን የተቀደሰ የቅብዓት ዘይት ነው አይደል እንዴ? እና እሱን ተቀብተው ነው ለክህነት የሚለዩት። ከዛ በፊት ቅድም እንደጠቀስከው ይታጠባሉ፣ መስዋዕት ይቀርብላቸዋል እና ያ የመስዋዕቱ ደም ይነካቸዋል። የደሙ ምልክት አለባቸው፣ በዛ ይነጻሉ። ከዛ ይሾማሉ። ሲሾሙ ይቀባሉ። ልክ እንደዚህ እኛ ሁላችንም በመንፈስ ቅዱስ ቅብዓት ተቀብተናል። አማኞች ሆነው በመንፈስ ቅዱስ ቅብዓት ያልተቀቡ ሰዎች ሊኖሩ አይችሉም። አንደኛ ዮሐንስ ምዕራፍ 2 ላይ ቅድም እንደጠቀስኩት ማለት ነው። ታዲያ እነዚህ እውነተኛ አምላኪዎች ልንላቸው እንችላለን። አንደኛ ጴጥሮስ ምዕራፍ 2 ምንድን ነው የሚለው? መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ ይላል። መንፈሳዊ ቤት ለመሆን ተሰሩ። ባለፈው መንፈሳዊ ቤትነታችንን አይተናል። ያ ወዴት ይመራናል? ቅዱሳን ካህናት እንድንሆን ያደርገናል። አየው፣ ቅዱሳን ካህናት እንድንሆን ያደርገናል። እና ካህናት የሆንበት ነጥብ እንደው መቼ ነው? እስካሁን እንዳልነው መቀባት አንዱ ካህን የሚያደርገን ነው። ግን ከዛ በፊትስ ብዬ መጠየቅ እፈልጋለሁ። እና ከዛ በፊት ያለውን በምናስብበት ጊዜ መዋጀት ነው እንጂ የሆነ ልዩ ስርዓተ ሲመት ስነ ስርዓት ተደርጎልን አይደለም። መዋጀት የሚለውን የምናገኘው ራእይ ምዕራፍ 5 ላይ ነው። ያው ሁላችንም እናውቃለን ቃሉን። ራእይ 5 ከቁጥር 9 ላይ መጽሐፉን ትወስድ ዘንድ ማተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት እንዲሆኑ አደረግካቸው፣ በምድርም ላይ ይነግሳሉ ይላል።
ምዕራፍ 1:5 ላይ ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ እያለ
እሺ፣ ምን ይላል እስኪ? በጣም ደስ ይላል። ስለዚህ እዚህ ውስጥ ያልተካተቱ ካህናት የሉም። ከነገድ፣ ከቋንቋ፣ ከሕዝብ፣ ከየስፍራው ዋናው ጌታ ኢየሱስ ክርስቶስን ይመኑ፣ በቀራንዮው መስቀል ላይ የተከፈለላቸውን ቤዛነት የቤዛነት ዋጋ ይቀበሉ። እነርሱ ከዓለም ተለይተው ለእግዚአብሔር የተዋጁ ሕዝብ ይሆናሉ። እነሱ ለምንድን ነው? እንዲያመልኩ ነው። በዕብራውያን ላይ ያለውን ቃል አስታወሰኝ። ምዕራፍ 9 ላይ ሕያው እግዚአብሔርን ልታመልኩ የሚል ቃል አለ። ታስታውስ እንደሆነ ምዕራፍ 9 ቁጥር 14 ላይ የብሉይ ኪዳኖቹ መስዋዕቶች የሚቀድሱ እንደሆኑ ይናገርና ቁጥር 14 እሱም ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ምን ያደርጋል? እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ከሞተ ስራ የሚያነጻን ሕያው እግዚአብሔርን እንድናመልክ ነው። ስለዚህ ሰዎች በክርስቶስ ደም የሚዋጁት የሚነጹት ዋና ምክንያቱ ሕያው እግዚአብሔርን እንዲያመልኩ ቅዱሳን ካህናት እንዲሆኑ ነው ማለት ነው። መንፈሳዊ መስዋዕትን እንዲያቀርቡ ነው። ግን ይሄ መንፈሳዊ መስዋዕት ራሱ ምንድን ነው? እስቲ እንደው ቀጥሎ ደግሞ ይሄንን ብናየውስ?
እንግዲህ መንፈሳዊ መስዋዕቶች የሚባሉት ያው በመጽሐፍ ቅዱስ ውስጥ ማንም አይደለም፣ ራሱ ኢየሱስ ክርስቶስ እንደሆነ በይበልጥ የጴጥሮስ መልእክት ላይም ማየት እንችላለን። ምንድን ነው የሚለው? እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ። ራሱ መስዋዕት ሆኖ የሚቀርበው በጌታ በኢየሱስ ክርስቶስ የተከናወነው የማዳን ስራ እንደሆነ እንመለከታለን። ለምሳሌ በብሉይ ኪዳን ያው በውስጥ የሚቀርበው እግዚአብሔርን ደስ የሚያሰኙ ጣፋጭ ሽታ ሆኖ የሚቀርብ መስዋዕት አለ። እግዚአብሔርን በዚያ ይደሰታል፣ ወይም ደግሞ ሰዎችን በዚያ ለእግዚአብሔር ያላቸውን ደግሞ ተገዥነትን የሚያሳዩበት ሆኖ እንመለከት። በአዲስ ኪዳን ግን ያለ እግዚአብሔር ጣፋጭ መስዋዕት ምንድን ነው? በብሉይ ኪዳን ምናልባት የሚቃጠለው መስዋዕት ሲቀርብ እግዚአብሔር በዚያ መልካሙን መዓዛ አሸተተ ይባላል። እግዚአብሔር በሰው በቃ ጥቂት እንደው በምድር ነገር ላይ ደስ ሊሰኝ የሚችልበት ያ ፊደላዊ ገጽታ እንመለከታለን። በአዲስ ኪዳን ግን ራሱ ኢየሱስ ክርስቶስ የመዓዛ ሽታ ሆኖ ለእግዚአብሔር የቀረበ ከመሆኑ የተነሳ እኛ ያንን ነው ለእግዚአብሔር ማቅረብ የምንችለው። የተቀደሱ ካህናት የሆነው እጆቻችንም የተቀደሱት ቅዱሳንም የሆነው በእርሱ ነው። ደግሞም ወደ እግዚአብሔር ይዘን የምንቀርበው ደግሞ በክርስቶስ የሚቀርብ መንፈሳዊ መስዋዕት ነው። ያ መስዋዕት እግዚአብሔርን እጅግ ደስ የሚያሰኘው እንደሆነ እንመለከታለን። የአምልኮውም ማዕከል ምናልባት በሌሎችም ክፍሎች ስንመለከት ራሱ ኢየሱስ ክርስቶስ ብቻ ሆኖ እንመለከታለን ማለት ነው።
ኤፌሶን ምዕራፍ 5ን እንደው አሁን አንተ ባልከው ላይ ለመጨመር ብናነበው ምንድን ነው የሚለው? በኤፌሶን መልእክት ምዕራፍ 5 ከቁጥር 2 ላይ ማለት ነው። ክርስቶስም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ስለዚህ እዚህ ስፍራ ላይ ክርስቶስ መባና መስዋዕት ሆኖ ነው ስለኛ ራሱን አሳልፎ የሰጠው። ለማ? ለእግዚአብሔር የመዓዛ ሽታ የሚሆን ለእግዚአብሔር ነው የሚቀርበው። በብሉይ ኪዳን ዘመን ሁለት መሰዊያዎች አስታውሳለሁ። በውጪ የናስ መሰዊያ አለ፣ በውስጥ በቤተ መቅደስ ውስጥ ደግሞ የወርቅ መሰዊያ አለ። የናሱ መሰዊያ እንደውም ሌላ ስሙ የሚቃጠል መስዋዕት መሰዊያ ነው እና ከአምስቱ መስዋዕቶች መካከል የሚቃጠለው መስዋዕት ለእግዚአብሔር ብቻ የሚቃጠልና ጣፋጭ ሽታ ሆኖ የሚቀርብ ነው። ይሄንን እናስታውሳለን። ውስጥ ላይ ደግሞ ያለው የወርቁ መሰዊያም ቢሆን ንጹሑን ዕጣን እንደዛ አስመስሎ መስራት የማይቻል ነው። ንጹሕ የሆነ ዕጣን ለእግዚአብሔር ብቻ እንዲቀርብ ሆኖ የተሰራውን ዕጣን የሚቀርብበት መሰዊያ ነው እና ሁለቱም መሰዊያዎቹም ሆኑ መስዋዕቶቹ ክርስቶስ ኢየሱስን ነው የሚያሳዩት። ለእግዚአብሔር ጣፋጭ ሽታ ሆነው ነው የሚቀርቡት አይደል? እግዚአብሔር ደስ ይለዋል ማለት ነው። ትርጉሙ እኮ ያ ነው። በአዲስ ኪዳን እግዚአብሔር ደስ የተሰኘበት አሁን እንዳነበብከው ማን ነው ብለን ስንል ከአንዴም ሁለቴ ተናግሯል፣ መስክሯል። ራሱ በዮርዳኖስ ወንዝ ላይ ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ከዛ ደግሞ በክብር ተራራውም ላይ እንደዛው በእርሱ ደስ የሚለኝ ልጄ ብሏል አይደል? ይሄ በሕይወት ዘመኑ ነው። ግን በቀራንዮ መስቀል ላይ የሚቃጠል መስዋዕት ሆኖ በመቅረቡም ቢሆን እግዚአብሔር ደስ ብሎታል። ለዚህ እንደው ዕብራውያን 10ን ማንበብ እንችላለን። ዕብራውያን ምዕራፍ 10 ላይ ምንድን ነው የሚለው? በብሉይ ኪዳን የቀረቡት መስዋዕቶች እግዚአብሔርን ደስ እንዳላሰኙ ይናገርና በአዲስ ኪዳን ደግሞ ደስ የተሰኘበትን መስዋዕት ያቀርብልናል አይደለም? ምንድን ነው የሚለው? ዕብራውያን ምዕራፍ 10 ከቁጥር 5 ጀምሮ እንዲህ ይላል፣ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። በቀደመው አምልኮ ማለት ነው። ከዛ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። ከዛ ሲተረጉመው ምን አለ? በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትንም አልወደድክም በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ይሽራል ይለናል። አየህ። ስለዚህ በቀደሙት በተሻሩ መስዋዕቶች ፈንታ እግዚአብሔርን ደስ የሚያሰኝ መስዋዕት ሆኖ የቀረበልን ራሱ ኢየሱስ ክርስቶስ ነው። በመሆኑ በእኛ ዘመን በእግዚአብሔር ፊት የምናጤሰው ዕጣናችን፣ በእግዚአብሔር ፊት የምናቀርበው የሚቃጠለው መስዋዕታችን እግዚአብሔርን ደስ የሚያሰኘው የክርስቶስ ኢየሱስ ማንነት ነው። በምድር ላይ በስጋ ሲመላለስ የነበረው ስነ ምግባራዊ ገጽታው ልክ በእርሱ ደስ የሚለኝ ብሎ የመሰከረለት ያ በተለይ እንደ እህል ቁርባን ቀርቧል። በብሉይ ኪዳን በእህል ቁርባን ምሳሌነት ሊታይ ይችላል። ደም የሌለው መስዋዕት። እንዲሁም ቀራንዮ መስቀል ላይ እንደሚቃጠል መስዋዕት እናቀርበዋለን። ዛሬ ደግሞ በሊቀ ካህናትነቱ የአዲስ ኪዳን መካከለኛ ሆኖ በሰማይ እንደመገኘቱም ራሱ ልክ እንደ ዕጣኑ
እንግዲህ እግዚአብሔር ፈቃድ በኢየሱስ ክርስቶስ በመፈጸሙ ወይንም እግዚአብሔር ደስ የሚሰኝበት ጌታ ኢየሱስ ክርስቶስ እንደነበረ ማየት እንችላለን። ለምሳሌ የኖህ ዘመን ላይ ካየን እግዚአብሔር ምድር ፈጽሞ ተበላሸች ካለ በኋላ የሰው ልብ ከታናሽነቱ ጀምሮ ክፉ ነው ባለባት ምድር ላይ ምንም በጎ ነገር የለም። ነገር ግን ያ የቀረበው መስዋዕት እግዚአብሔር መልካሙን መዓዛ ሸተተ ተባለ። ያ ሙሉ ለሙሉ የክርስቶስ ምሳሌ ነበረ። አሁንም በአዲስ ኪዳን ስንመለከት እግዚአብሔር ፍርድን የሚያደርግ አጣ ከተባለ በኋላ ዮርዳኖስ ላይ ግን አንድ ደስ የሚሰኝበት ማንነት ሲታይ ነው ሰማያት ተከፈቱ ወይም ደግሞ ሰማይ ተቀደደ እስኪባል ድረስ እግዚአብሔር የረካበት ማንነት አገኘ። መስቀል ላይ ደግሞ ስንሄድ ደግሞ ብትወድ ይህች ጽዋ ትለፍ ብሎ በጣም የሚገጥመው መከራ በጣም ፈታኝና አስፈሪ ነበረ። እንደሚንጠባጠብ እስከ ደም ነጠብጣብ እስኪመስል ድረስ ማለት ነው። ነገር ግን ፈቃድህ ትሁን እንጂ የኔ ፈቃድ አትሁን ነው ያለው። ስለዚህ የእግዚአብሔርን ፈቃድ በሙላት ፈጽሞ የእግዚአብሔርን ልብ በሙላት ያረካ ጌታ ኢየሱስ ክርስቶስ ነው። ይህን ነው ለእግዚአብሔር የምናቀርበው። ይሄ የጌታ ኢየሱስ ክርስቶስን ስራ እኛን ያዳነበትን እግዚአብሔርንም ያከበረበትን ለእግዚአብሔር በተለያዩ መንገዶች በዝማሬ በተለያዩ መንገዶችን እናቀርባለን።
ግን ይህንን መስዋዕት እንደው ስናቀርብ መገለጫዎቹ ምን ይመስላሉ? እንዴት አድርገን ነው የምናቀርበው? ምክንያቱም ቁሳዊ ነገር አይደለም፣ መንፈሳዊ መስዋዕት ነው ብለናል። አሁን እንደ ብሉይ ኪዳኑ የወርቅ መሰዊያ፣ የናስ መሰዊያ ምናምን የሚያስፈልግበት አይደለም። ግን ለእግዚአብሔር ኢየሱስ ክርስቶስን መንፈሳዊ መስዋዕት አድርገን እናቀርባለን። አፈጻጸሙ እንዴት ሊሆን ይችላል? በጉባኤ ተሰብስበን ይህንን እንዴት ልናቀርብ እንችላለን? እንደው ይሄን ርዕስ
ጊዜውም ስለማይበቃን ሳምንት ብንመለስበት
በዚህ ርዕስ ላይ ብንመለስበት
ምክንያቱም ወሳኝ ነገሮች ናቸው። በሰፊው ብናየው ይሻላል፣ እንዲሁ ነካክተን ባናልፈው።
ተመልካቾች የጌታ ጸጋና ሰላም ይብዛላችሁ። በሚቀጥለው ሳምንት ይሄን ርዕስ ይዘንላችሁ እንቀርባለን። እግዚአብሔር ይባርካችሁ።